እወደዋለሁ፣ ቃልህን እወደዋለሁ።
ሕዝቅኤል 12 ቁጥር 21 በአዲሱ መደበኛ ትርጉም።
የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ።
ምን ብሎ መጣ?
የሰው ልጅ ሆይ፣ በእስራኤል ምድር ዘመኑ ረዝሟል፣ ራእዩ ሁሉ ከንቱ ሆኗል የምትሉ ይህ አባባል ምንድን ነው? እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል።
ምን ይላል?
ይህንን አባባል እሽራለሁ።
እስቲ በሉ፣ ይህን አባባል እሽረዋለሁ በሉ። ይህን አባባል እሽረዋለሁ። በቃ ከዚህ በኋላ አይባልም። ምንድን ነው የማይባለው? ዘመኑ ረዝሟል። ትንቢት እንደሆነ አይፈጸምም። ራእይ እንደሆነ አይሆንም። እሺ በልልኝ። ቆይ፣ ይህን አባባል
እሽራለሁ።
እሺ።
በእስራኤል ምድር ዳግመኛ በንግግራቸው አይጠቀሙበትም።
ይሄ አንድ የተለመደ ወሬ አለ፣ የተለመደ ንግግር አለ። ጣል ጣል የሚያደርጉት እንደ ተረትና ምሳሌ። ከዚህ በኋላ አለ ይህን ንግግር እሽረዋለሁ አለ። ቆይ ቆይ፣ እንዴት አድርገህ ነው የምትሽረው?
እንዲህም በላቸው፣ ራእይ ሁሉ የሚፈጸምበት ጊዜ ቀርቧል።
እንዴት? አሁን ስለሚፈጸም ትንቢት አይፈጸምም የሚል ወሬ፣ እግዚአብሔር የሚናገረው ነገር አይሆንም የሚባል ወሬ ከዚህ በኋላ እዚህ ምድር ላይ አትሰማም። እኔ ምን ኢናቱራዳ ገባረዲጋ ታላጋባውሻ በትንቢታችሁ ያሾፉ፣ ነቢያት ጋር ስትሄድ ያሾፈ፣ ስትጾም ስትጸልይ ያሾፈ፣ አሁን በጉብኝት ወደኋላ ይዞራል። ልበለው አደለ? አንድ ሰውማ ሰዓት ደርሶለታል። የሚጎበኝበት ሰዓት የደረሰለት ሰው ኢናካራቫዳ ጋዲያማቶ ብራጃና ካባዲያ። አንቺ ደግሞ ነብይ ትወጃለሽ ብለው አሾፉብሻል። አንቺ ደግሞ ትንቢት ትወጃለሽ። አዎ እወዳለሁ፣ የእግዚአብሔር ድምፅ እፈልጋለሁ። አሁን ግን ሰዓት ደረሰ። በትንቢትና በነብይ የሚቀለድበት ዘመን አለቀ። እግዚአብሔር ምስክሬ ነው። ቃል ያላቸው ሰዎች የሚፈሩበት ሰዓት ደረሰ። ትንቢት ያላቸው ሰዎች የሚፈሩበት የት ነው? የማን ነው? የማን ነው? የተጠራቀመ ትንቢት ያለው፣ የተጠራቀመ ቃል ያለው ግን አንገት የደፋ ሰው ዛሬ ይጎበኛል። ምን አራሃይ በቃ ከዚህ በኋላ፣ በቃ ከዚህ በኋላ እቺን ተረትና ምሳሌ አይጠቀሟትም። በሐሰተኛ ነቢያት አዝነ ነው አትጠቀመውም። Fake ትንቢት ሰምቻለሁ አትጠቀመውም። ለምን? ከዚህ በኋላ በሚያስፈራ ሞገስ እግዚአብሔር ይመጣል። ውይ ሰው የለም እንዴ? ሰው የለም እንዴ? ቃል ያላቸው ሰዎች በር የሚከፈትላቸው፣ ቃል ያላቸው ሰዎች የሚወልዱበት፣ ቃል ያላቸው ሰዎች ቤታቸው የሚጎበኝበት። ያረበረፊና ካባጋባንዳ ጂፕራፋዲያ ማሳካዳ ድራጃና ከባራፋዲያ በትንቢት የሚሾፍበት ዘመን አለቀ። ቃል ያላቸው ሰዎች የሚቀለድበት ዘመን አለቀ። እሽረዋለሁ ይህን ተረትና ምሳሌ። ትንቢት አለኝ ከተባለ ይደነገጠላ። ይሁን አለ። ማላጋባራባስ አይሆንም ማለት አይሆንም። ይህን ወሬ ሽረዋለሁ፣ ይህን አባባል ሽረዋለሁ። ብርቅ ይሆናል ትንቢት። ሽረዋለሁ፣ ሽረዋለሁ፣ ሽረዋለሁ። ቁጭ በሉ። ታውቃላችሁ፣ እኔ ከልጅነቴም ትንቢት ስሰማ ነው ያደግኩት። እናቴ ነብይ በጣም እኛ ቤት ማምጣት ትወዳለች። ድሮ ነቢያት እንደዚህ አደባባይ አልነበርንም። በልጅነቴ እኔ ትንቢት እየሰማሁ ነው ያደግኩት። ትንቢት።
ትወዳለች፣ ጸሎት ትወዳለች። እኛ ቤት አርብ አርብ ነብይ ሁሌ ይመጣል እና ሶስት ልጆች አለች። ሶስታችንን ታንበረከከናለች። Serious ነው። አርብ ዱርዬም ብትሆን ትጸልያለህ። አለበለዚያ ምክንያቱም source እሷ ነች፣ እናቴ ነች። ዱርዬም ሆነን የጫትም የምንም የምትሰጠን እሷ ነች። አለበለዚያ አይሰጥህም። ትጸልይ ይላል። እሺ እናታችን ደግሞ እንወዳታለን፣ እንንበረከካለን። ሶስት ነን ብያቸዋል። ለሁለት ሰው ትንቢት መጥቶ ለአንዱ ካልመጣ እናቴ ትደነግጣለች። Value አለዋ ህይወቷ ላይ ትንቢት። ለምን ጌታ ዝም አለው ትላለች። ይሄን እየን አልተናገረውም ብላ ጾም ጸሎት ይዛለች። ጾም ጸሎት ለምን ዝም አለው እስከሚቀጥለው ዓርብ ለምን ጌታ ዝም ያለው ሰው እኮ ከባድ ነው ትላለች። Value አለዋ ትንቢት። አሁን ግን የትንቢት value ተበላሸ። ለምን? እዚህ ጋር እንትና ያጭበረብራል፣ እንትና እዚህ ጋር ሐሰት እያደረገ ነው፣ እዚህ ጋር ፓስፖርት ተቀብሎ ነው ስሜን የጠራው፣ እዚህ ጋር እንደዚህ አድርጎ ነው ስልክ ቁጥሬን የነገረኝ። Whatever። ከዚህ በኋላ ግን አለ እግዚአብሔር፣ እኔ ነቢያትን ማመን ብዙ ይከብደኛል። እኔ ነብይ ብዙ ይሄንን አባባል አለ እግዚአብሔር ከምድር ላይ እሽረዋለሁ። አያ ካባጋቫናሳ አይ እዚህ ምድር ላይ ትንቢት ይከብዳል። ትንቢት ይከብዳል። ነብይ ይከብዳል። ምዕራፍ 13 ብታነቡት ሙሉ ስለ ሐሰተኛ ነቢያት ነው የሚናገረው። አንድ ነገር ልንገራችሁ። ሐሰተኛ ነቢያት ማለት ሐሰተኛ ነቢያት አለ ሁሌም። ሐሰተኛ ነቢይ አይጠፋም። ድሮም ነበረ፣ ወደፊትም ይኖራል። ሐሰተኛ ካለ ግን እውነተኛ ስላለ ነው። Forged ዶላር የተሰራው እኮ እውነተኛ ዶላር ስላለ ነው። Original ከሌለ fake የለም እኮ። አንድ ነገር ልንገር፣ fake ኡን ስትፈልግ original ኡ ለምን ትስታል? እግዚአብሔር እንደዚህ ከዚህ በኋላ በራእይ በህልም በትንቢት አይቀለድም አለ። እዚህ ምድሪቷ ላይ ልናገር እ ሐሰተኛ ትንቢት ከዚህ በኋላ አትሰማም፣ አትሰማም። አሜን በለኝ። እሺ ቀጥል። እምሽረው አለ እግዚአብሔር። እምሽረው ይሄንን እምሽረው አንዴ ጩሁና ይሽረዋል በል እስኪ። አልሰማውማ። እንዴት እንደሚሽረው ልንገራችሁ።
በእስራኤል ሕዝብ መካከል ከእንግዲህ ሐሰተኛ ራእይና አሳሳች ሟርት አይገኝምና ነገር ግን እኔ እግዚአብሔር እናገራለሁ፣
አይሆንም። አደጋስ
የምናገረውም ቃል ሳይዘገይ ይፈጸማል።
አሁን ይህንን ንግግር ማጠፋው አለ። ከዚህ በኋላ የሚዘገይ ትንቢት አልሰጥህም አለ። የፈጠነ ቃል ይዘህ ትወጣለህ። እከፍታለሁ ካልኩ እከፍታለሁ፣ አድናለሁ ስል አድናለሁ፣ እመጣለሁ ስል እመጣለሁ። ይሁን አለ። ጃማ ካባጋቦራ ባጋንታላጋ ላፕሮፌት። ዛሬ እድለኛ ናችሁ። እዚህ ቤት የመጣችሁ ሰዎች በእውነት እግዚአብሔር ነው ያመጣችሁ። ጀጋባራ ፈጋዲያማ እግዚአብሔር ሐሰትን ሊያበላሽ ሟርትን ሊሽር የምናገረው ነገር ወዲያው ይሆናል አለ። የቸኮለ ትንቢት ቤትሽ ገባ። ማ ላይ ልናገር? አይዘገይብሽም፣ አይዘገይብህም። እናገራለሁ፣ ፈጥኖ ይፈጸማል። አንዳንድ ሰው ከዚህ ቤት ሳይወጣ ትንቢቱ ይከናወናል። እዚህ አሜን እያለኝ አገሩ ላይ ታምር ይሆናል። ይሁን አለ። ጃማ ካቫዲያ ማታ ትንቢት አቁሜ አይደለም አለ፣ አላቆምም አለ እግዚአብሔር። ሐሰተኛ ነቢይ ስለበዛ ትንቢት አላቆምም። የውሸት ሟርት ስል ትንቢት አላቆምም። ይህን ንግግር ግን የማፈርሰዋል። ከዚህ በኋላ እኔ ራሴ እናገራለሁ። ዋይ! አንድ ሰው ቤት እግዚአብሔር ዛሬ ይናገርበታል፣ ይናገራል። እና ሟርት በዛ፣ ሐሰተኛ ትንቢት በዛ። ከዚህ በኋላ ነብይ አይነሳም አላለ። ከዚህ በኋላ አስቆማቸዋል። እንዴ እኔ እግዚአብሔር ነኝ እናገራለሁ። ይኸው ዛሬ እግዚአብሔር ኔትወርኩን ይይዘዋል። ሌላ እንዳይናገር አድርጎ ኔትወርኩን ይይዘዋል። ልናገር አደለ? Social media ዎቹን በእውነተኛ ነቢያት ሞላዋቸው። አንድ ጴንጤ ብቻ፣ አንድ ጴንጤ አይሆንም ይበል። ማንም ሰው ቤት የሐሰት ትንቢት አይሆንም። የማንም ሰው ህይወት ላይ ሐሰተኛ ትንቢት አይሆንም። ሟርት አይሆንም። ክፉ ራእይ አይሆንም።
እግዚአብሔር ራሱ እኔ አለ እሽረዋል። እሺ ቆይ፣ already እግዚአብሔር እሽረዋለሁ ያለው ሐሰተኛ ትንቢት፣ ሟርት፣ ራእይን ነው። እሽራለሁ። እንዴት ነው ምሽረው ነው? እንዴት ነው ምሽረው? እምሽረው አለ እግዚአብሔር። እኔ እግዚአብሔር እናገራለሁ። እግዚአብሔር ከዚህ በኋላ እናንተ ህይወት ላይ ዝም አይልም። በስራ ዝም አይልም። በትዳር ዝም አይልም። በልጆች case ዝም አይልም። እስከ ዛሬ ሌላ አውርቷል፣ እኔ እናገርበታል። ማ ላይ ነው ምን ተነበየው? እንግዲህ ዛሬ ህልማችሁ ሁሉ ከሰማይ ድምፅ መጣ። ተኝቶ ድምፅ የሚሰማ ሰው አለ። እግዚአብሔር የሚያናግረው ሰው አለ። ድንኳኑ ስለምን አሜን አትይኝም? እናገራለሁ። የጋ ነው ያለው ዛሬ ጃማ ካቫዲያማሳ የሆነ ሰው ህይወቱ ላይ ኔትወርክ ተከፈተ። ኔትወርክ ተከፈተ። የትንቢት ዝናብ ይዘንብባል። አባጋባራዲያ ድሮ እኮ ራእይ አይ ነበረ። ድሮ እኮ ህልም አይ ነበረ። ድሮ እኮ እግዚአብሔር ይናገረኝ ነበረ። አሁንስ አሁን የለም፣ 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 የለም። የጠላት ድምፅ ነው የምሰማው። በህልሜ ጠላት መጥቶ ያስፈራራኛል። በህልሜ አጋንንት አያለሁ። እኔ እግዚአብሔር እናገራለሁ። እናገራለሁ። እግዚአብሔር ህይወታችሁ ላይ ያሉትን wrong ድምፆች የሚያፈርሰው ድምፅ ልኮ ነው። ማለት ስብሰባ እስክትቀመጥበት አይጠብቅም። ነብይ ነው፣ ትክክለኛ ነብይ ነው፣ ትክክለኛ አይደለም ብለህ ሳትጨርስ እንትና ጋ ሄጃለሁ፣ እንትና ጋ ሄጃለሁ፣ ይሄኛውን ልፈተሸው ብለህ ሳትጨርስ የጠራኸው ራይድ ከዚህ ወጥተህ ሳይመጣ አልሰማህም እንዴ? ምስክርነት ማለት እዚህ ጋር ቆሜ ራይዱ ሳይመጣ ሲሉ አልሰማህም? አቫራዲያ ጋቫንደ ግራቫቸውን አማካቦራ እግዚአብሔር ዛሬ በሚፈጸም ትንቢት ህይወትን ይሞላዋል። ልናገራ፣ ፈጥኖ ተፈጸመ፣ ፈጥኖ ተፈጸመ፣ ፈጥኖ ተፈጸመ። እኔ እግዚአብሔር እናገራለሁ፣ የምናገረው አይዘገይም። ቁጥር 28 አንብብልኝ እዛው ምዕራፍ ላይ።
ስለዚህ እንዲህ በላቸው፣ ጌታ እግዚአብሔር እንዲህ ይላል፣ ከተናገርኩት ቃል ከእንግዲህ የሚዘገይ የለም፣ የምለው ሁሉ ይፈጸማል።
ምን ልበላቸው? ይኸው ሰው የለም እንደሚወስድልኝ? ከተናገርኩት አንዱም አይዘገይም። ይኸው ቤት ሳትደርስ ነው ትንቢት የሚደርሰው። ይህን ቪዲዮ ሳትዘጋው ታምራት ይሆናል። ይሁን አለ። ዣባጋባ ዲያማሳካ ይኸውልህ ኢሳይያስ ላይ እንደዚህ አለ፣ ከአፌ የወጣው ቃል አለ እግዚአብሔር፣ ከአፌ የወጣው ወጥቷል፣ already አለ ወጥቷል። ስራን ሳይሰራ ወደ ምድር መጥቶ ወደ እኔ አይመለስም አለ። ስራ ማለት ታውቃለህ፣ የሚሰራ ስራ፣ የሚመረት ነገር። አሁን በእያንዳንዳችሁ ህይወት ላይ የወጡ ትንቢቶች፣ የሰማችኋቸው ትንቢቶች፣ እግዚአብሔር የተናገራቸው ዛሬ ከሰዓት መንቀሳቀስ ይጀምራል። ባዲያ ካቮን ታክሬቫዲያ በፍጥነት ታምራት ይሆናል። ጩና አሜን በለኝ እባክህ። አይጠብቁም አለኛ ጌታ። እንዴ ልበለው አለኝ ጌታ። አይጠብቁም። አመታት የሚጠብቅ ሰው አይደለም። ከዚህ በኋላ በትንቢት የተሳቀባችሁ ተራችሁ ነው። ትንቢትሽን አይተው ያሾፍ ተራሽ፣ ኧረ ኋላ ላይ ተራሽ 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 ይሁን አለ። አይዘገይም። አጠገባችሁ ጩሁበት፣ አይዘገይም በሉ። አልጮኻችሁማ፣ አልሰማችሁም። የሆነ በፍጥነት የሚፈጸም ነገር አለ። ሳትወጡ የሚሆን ነገር አለ። እዚህ አሜን እያልከኝ የሚንቀሳቀስ ነገር አለ። ነጋራዳሃዳስ ይኸውልህ አብርሃምን እግዚአብሔር ከሀገር ከዘመዶች እኔ ወደማሳይህ ምድር ውጣ አለው። ወጣ አብርሃም። መንገድ ላይ እግዚአብሔር መጣና እንደዚህ አለው፣ ከዚህ በኋላ ስምህን ቀይሬዋለሁ አለው። አብርሃም አትባልም አለው እና አብርሃም ትባላለህ። ምን የብዙዎች አባት ትባላለህ። አንድ ልጅ የለኝም፣ መታወቂያ ላይ ግን የብዙዎች አባት ነው። ፓስፖርት ልታወጣ ስትሄድ የብዙዎች አባት፣ ሰዎች የሚገርም ስም ነው። ስንት ልጅ አለ? አረ ምንም ልጅ የለኝም ይላሉ። የተሳቀባችሁ፣ ትንቢት ይዛችሁ የተሳቀባችሁ፣ ቃል ይዛችሁ የተሾፈባችሁ፣ ትልልቅ ቃል ያላችሁ ሰዎች አረ ዛሬ ተራችሁ ነው፣ ተራችሁ ነው፣ ተራችሁ ነው። ኤዳ የካናሙራ ራጀፈኒያ ኮዛም አያለው በመንፈሴ ጠላት ከዘጋባቸው ክልል የሚያመልጡ ሰዎች፣ አይወጡም ከተባለበት ክልል ሰብረው የሚሄዱ ሰው አዳጋባራ። አንዳንዶች ዛሬ ይቀባሉ፣ ቅባት ይገናኛቸዋል። የነገራችሁ ቅባት ይመጣባችሁ፣ ያወራላችሁ ቅባት ይፈስባችሁ። እሳት እና ሙራባጋ። አንዳንዶቻችሁ ግራ የገባችሁ ትክክለኛ ትንቢት ይዛችሁ ነው። አባያ ቫራዲጋዶቨንደ ክሪቫሳ። አንዳንዶቻችሁ ላብድ ላብድ ነው የምትሉ ትክክለኛ ህልም ይዛችሁ፣ ሐሰት የመሰላችሁ፣ ስህተት የመሰላችሁ፣ ከነቢያት ጋር የተጣላችሁ፣ ከአገልጋይ ጋር የተጣላችሁ፣ አሁን ግን ሰዓቱ ደረሰ። አሁን ሰዓቱ ደረሰ። ልበለው አይደል? ልበለው። አንዴ ከዋክብት ሲያስቆጠራችሁ፣ አንዴ አሸዋ ሲያስቆጠራችሁ፣ የመጣ ነብይ አንዱ ሩጥ ሲላችሁ፣ አንዱ አሸብሽብ ሲላችሁ፣ ትልልቅ ትንቢት የተሸከማችሁ፣ ዝለልና አሜን በል ስትባል፣ ወንበሩ ላይ ቁምና ውሰድ ስትባል፣ መዓት ትንቢት የሰማችሁ ሰዎች፣ አሁን ግን እግዚአብሔር ሰዓት ቀጥሮ ይመጣላችኋል። ፈጣን መልስ መጣ። ሐኪም አትወልድም ብሎሃል። ነብይ ይመጣና ጨርቅ ያሳቅፋል፣ እቀፍ ይልሃል። ምንድን ነው ትላለህ። ሶስት ልጆች አለው ይልሃል። ትንቢትና life አልገናኝ ብሎሃል። ከነቢያቶቹ ጋር ተጣልተሃል፣ ግራ ተጋብተሃል። ያኛውን church አልሄድም በዛብኝ ትላለህ። እዚህኛውም church ስትመጣ ይደገምልሃል። ይሄኛው ነብይ ጋር አልሄድም ትላለህ። አዲስ ተነሳ ብለህ አንዱ ጋር ትሄዳለህ። ያው ትንቢት ይደገምልሃል። ተምታታብኝ እኮ፣ እምባለው ሌላ፣ የምኖረው ሌላ። አው ሰዓት ፈጀ፣ ጊዜ ፈጀ፣ ዘመናት ፈጀ። እግዚአብሔር መጣ። ከዚህ በኋላ አይዘገይም። ውሰድ፣ አይዘገይም፣ አይዘገይም። ውሰደው በኢየሱስ ስም ሆነብህ። 55 ቁጥር 11። አረ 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 አንዳንዶቻችሁ ከዚህ ስትወጡ ነው የሚደወልላችሁ። አልቻለውም ሰይጣን የእናንተን በረከት መያዝ፣ የእናንተን የጉብኝት ቀን ማዘግየት አልቻለም። የሰው ስብሰባ ሊያዘገያችሁ አልቻለም። ወዳ ባጋቫና የዛሬው ትንቢት መላእክት አስከትሎ ነው የሚመጣው። ወዲያው ይፈጸማል። ቃል የመጣላቸውን እነዚህን አማልክት አልኳቸው ተብሎ ተጽፏል። ማንም ordinary ሰው ከዚህ ቤት አይወጣም። ተራ ሆናችሁ አትወጡ። ተራ ሆነህ ከዚህ ቤት አትወጣም። ጀማ ከበሮ ዲጋማስ ድራ ተካባዳ። Genuine original የሆነ የነቢያት መንፈስ እዚህ ቤት አለ። ገና ትንቢት እስክነግርህ አትጠብቅ። ነገርህን ሊያቻኩሉ የመጡ መላእክቶች አሉ። ያንቺን ጉዳይ ሊያፋጥኑ የመጡ መላእክቶች ወዲያው ብሎኛል። ወዲያው ወዲያው። አንድ ሰው ብቻ ዛሬ ተአምር እንደሚሆንለት ያመነ ሳይዘገይ ይፈጸማል ይበል። ምን አልከኝ? ትንቢት ልናገር ነው። የዛሬው ጨረቃ ሳትወጣ አንተ ቤት የሚገባ ተአምራት። ከጨረቃዋ በፊት ተአምራት ይቀድማል፣ ይቀድምሻል። የሚለቀቁ ሰዎች እያየሁ ነው። ከትንቢታቸው ውጭ እንደ ዮሴፍ እስር ቤት ያሉ፣ ከህልማቸው ውጭ ታስረው ያሉ፣ ንግስና እየጠበቁ ወህኒ ቤት የገቡ፣ ቅባት እየጠበቁ ድህነት ያገኛቸው፣ ክብር እየጠበቁ ከስራ ለተባረሩ፣ ልጅ እየጠበቁ ትዳር ለፈረሰባቸው፣ ትልልቅ ህልም ይዘው እስር ቤት ለተቀመጡ ሰዎች ዛሬ ፈጣን መልስ ይመጣል። እግዚአብሔር እግዚአብሔር ማጃቫጋቴሌ አካባታ አዲጋጃንታላ ድምፅ እሰማለሁ ልናገር። የሚወራ ታሪክ የሆነ ሰው ቤት ውስጥ ሆነ። አባያስ ዲላካራጂና ካቦራ የሚሰበክ ታሪክ የሆነ ሰው ቤት ሆነ። ምንድን ነው? እየተነበይኩ ነው፣ ማቆም አልቻልኩኝም። አማካባዲያባስ የተሾፈባችሁ አብርሃሞች፣ የተሾፈባችሁ አብርሃሞች፣ የተሾፈባችሁ አብርሃሞች፣ የተሳቀባችሁ ባለትንቢቶች፣ እዛኛውም ቲቪ ላይ አየሁሽ፣ እዚኛውም ቲቪ ላይ አየሁሽ፣ ነብይ እንትናም ጋር አየሁሽ፣ ነብይ እንትናም ጋር አየሁሽ። ግራ ለገባችሁ፣ ትንቢት ለበዛባችሁ፣ ነቢያት ለማይስቷችሁ፣ ግን አንድም የተፈጸመ ቃል የሌላችሁ ሰዎች አሁን ፈጥኜ እመጣለሁ አለ። ለካ ተራ ነገር አይደለም እኛ ቤት የሚሆነው። ለካ ordinary ነገር አይደለም እኛ ቤት የሚሆነው። ጃካቫዲያታ visitation ኣችን ለካ እንደ ጎረቤት አይደለም። የእኛ መባረክ ለካ እንደሌላው አይደለም። ራቫላ ካራባዲያ ማሳቲቫ ኤሜካዲቬንደ ካራባሺዳ ባባሳ ዋሃራዳ ሀዳጋዲና ማሾኮ ፐርቫዳ ሮዶ ደግበደደበደ ጋቦዳ ባሳ ካራባሺዳ ባዳዳባዲያ መራዲ ካራዳጋሳ ካራባሺዳ ባሳ ግራንቴሬቤ ደቦራ ላባዲያ ማካራራቦሽ ራባባጋባጋዲኒ ሚሻካዳዳካስ ተዋቸው። ትንቢት ሲፈጸም አይወዱም አጋንንቶች ይረግፋሉ ራሳቸው። ማጋቫዲያማ ተንቀሳቀሰ case ኣችሁ፣ የተቆለፈበት case ኣችሁ እየተንቀሳቀሰ ነው። ቫቫቴራሴካፕሮ ፈጥኛ አደርገዋለሁ። አሁን ፈጥኛ አደርገዋለሁ። ፈጥኛ አደርገዋለሁ። አንድ ነገር ስሙኝ። መጽሐፍ ቅዱስ አዋቂዎች የዚህን ቃል context በደንብ አውቀዋለሁ። እግዚአብሔር የተናገረው ነገር መጥፎ ነገር ነበር እስራኤል ላይ የሚፈጸመው። አይ ነው። አንተ ላይ የተናገረው ግን ክፉ አይደለም። በአንተ context ስማኝ፣ በአንተ context ስማኝ። የእግዚአብሔርን ባህሪ ነው የሚናገረው እዚህ ጋር። እኔ እንዲህ ነኝ አለ። ሟርትን የማሳፍረው፣ ሐሰተኛ ራእይን የማሳፍረው ፈጥኜ መጥቼ ነው። እኔ እግዚአብሔር ነኝ አለ። ከዛስ እናገራለሁ። This means ምን ማለት እንደሆነ ታውቃለህ አይደል? መጀመሪያ ከመናገሩ በፊት እኔ እግዚአብሔር ነኝ ብሎ ነው የጀመረው። ነብይ እከሌ ነኝ አይደለም፣ እኔ እግዚአብሔር ነኝ። ቀጥሎ እናገራለሁ ማለት እስካሁን ዝም ብዬ ነው እንደዚህ የዘባረቁት life ላይ እንደፈለጉ ያወሩት። አሁን የኔ ተራ ነው አለ እግዚአብሔር። እኔ እስክናገር መናገር መብታቸው ነው። ድህነት ያወራል፣ እርግማን ያወራል፣ መተት ያወራል፣ ማጣት ያወራል፣ ያደግክበት ሰፈር ያወራል። አሁንስ እኔ እግዚአብሔር ነኝ። ምን ማለት መሰላችሁ? እኔ ብዙ አላቅም እንትን ግን ድምፅን በድምፅ መሻር አላችሁ መቼም ድምፅን በድምፅ መሻር የሚችሉ ሀገሮች ታውቃላችሁ? Veto power። እነዚህ አምስት ሀገሮች በአጭሩ በአማርኛ ተልባ ቢንጫጫ በአንድ ሙቀጫ። Veto power ማለት እሱ ነው። የሁሉንም ድምፅ አንድ ድምፅ ይውጠዋል። ድፍን አፍሪካ ተሰብስቦ አንድ አሜሪካ ጸጥ ታደርጋቸዋለች። እሷ ማናት ማስለሆነች ነው ብትልስ ያው እያልን አይደል እንዴ? ምን ታመጣለህ? Authority ው ከባድ ነው፣ ስልጣኑ። እግዚአብሔር መጀመር እኔ እግዚአብሔር ነኝ አለ። ምን ማለት ነው? Veto power ነኝ ማለት ነው። ህይወታችሁ ላይ የመጡትን እርግማኖች ዛሬ ጸጥ ያደርጋችሁ። እሺ ልጨርስ። አብርሃም ጋር የሆነ ጊዜ ላይ እግዚአብሔር 25 ዓመት ተናገረ ተናገረና 25ኛው ዓመት ላይ እግዚአብሔር ራሱ እየተራመደ ነው የመጣው። አብርሃም በሩ ላይ ቁጭ ብሎ እያለ ሶስት እንግዶች፣ ይኸውልህ ውሰድልኝ አንተ እባክህ፣ ሶስት እንግዶች አለፉ ይላል። ከዛ ሰገደለት፣ እግዚአብሔር መሆኑን አውቆታል። Worship አደረገው፣ አረደለት፣ መስዋዕት አድርጌያለሁ ኑ ግቡ አላቸው። ገቡ፣ በሉ፣ ጠጡ፣ እግራቸውን ታጠቡና እንደዚህ አሉት፣ አሁን መጠበቅ በቃ አሉት። ከዚህ በኋላ ጠብቅ አንልህም አለ። የዛሬ ዓመት አለው ሚስት ወንድ ልጅ ትወልዳለች። የሆነ ሰው የትንቢቱን ቀጠሮ ይዞ ይወጣል። ዛሬ ጩህና ተፈጸመ በልስ። ይሁን አለ። ፈጣን መልስ፣ ፈጣን መልስ፣ ፈጣን መልስ፣ ፈጣን መልስ፣ ፈጣን መልስ፣ ዛሬውኑ መልስ፣ እቤት ሳትገባ መልስ፣ ህይወት ላይ መልስ፣ ፋይናንስ ላይ መልስ፣ አገልግሎት ላይ መልስ። ይሁን አለ። የእናንተ ነገር ይሰራ። ኦ ኦ ኦ፣ መጠበቅ በቃኝ፣ መጠበቅ በቃኝ። Urgent, urgent, urgent። ፈጣን መልስ፣ ፈጣን መልስ፣ ፈጣን መልስ። እየተገናኙት ነው። ፈጣን መልስ፣ ፈጣን መልስ። ደጋቴ ፓራ ባጋዲና ማካታ። ትንቢት የሚያስፈጽም ቅባት፣ ትንቢት የሚያስፈጽም ቅባት፣ እግዚአብሔር ያወራላችሁን የሚያስፈጽም ቅባት፣ እግዚአብሔር የነገራችሁን የሚያስፈጽም። ፈጣን ፈጣን። ዲማ ቶራ ጃላ ካቦራ ባላቦ ብራቻ ዳጋባዳባ። ቤታችሁ ውስጥ ደስታ፣ ደስታ የሚያመጣ፣ ምስጋና የሚያመጣ አርጊያሎ ሺብራ ያላ ፓራ በጋዲና ሳኮባ ጀኒማራዲያ ፖቫንቴሌ ጋባ ኢላትሬጀኒያ ፕሩቫሳካ። ተፈጸመ፣ ተፈጸመ። አካል ለበሰ፣ አካል ለበሰ፣ አካል ለበሰ። ቃል ስጋ ሆነ። የሰማችሁት አካል ለበሰ። ላፕራጃላ ካቫዲያ ማሳ። አሁን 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 አበባሳ ኋላ ላይ ውሰደው፣ ውሰደው። ተፈጸመ። ላካያሳ ሮዲ ካራ ጃናና ጋማ ታላጋቦራ ሊብራዲያሳ ኮባምባላባ። ነጭ እርግብ አንተ ላይ ስታርፍ አየሁኝ። ሰላምህ ወረደ፣ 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 ወረደ። ውሰዱት፣ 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 ውሰዱት።